ውድ ተመልካቾቻችን፣ እንግዲህ ይህ ኮስተር ሚዲያ ነው። በኮስተር ሚዲያ የተለያዩ ፕሮግራሞችን እያቀረብላችሁ እንገኛለን። እንግዲህ ከኮስተር ሚዲያ ባለፈው ካቀረብላችሁ ፕሮግራሞች ውስጥ አንደኛው ምንድን ነበር? የ copy machine አጠቃቀም የሚል ነበረ። እንግዲህ የ copy machine አጠቃቀም ላይ በርካታ ጥያቄዎችን አንስታችኋል። እንግዲህ ከጥያቄዎች ውስጥ main main ብለን ያነሳናቸው ሶስት ጥያቄዎችን አንስተናል። ሶስቱን በዛሬው ቪዲዮአችን እናቀርብላችኋለን። የመጀመሪያው jamming ወይም ደግሞ paper ኣችን copy machine ኣችን paper jam ሲያደርግ እንዴት አድርገን በቀላሉ ማስለቀቅ እንችላለን የሚለውን የምናየው ይሆናል ማለት ነው። ሁለተኛው ደግሞ እንዴት አድርገን በቀላሉ የኮፒ ማሽናችንን ቀለም መጨመር እንችላለን ወይም ደግሞ ወደ copy machine ኣችን device ቀለም ማስገባት የምንችልበትን way አሳያችኋለሁ። ሶስተኛ wastage አወጋገድ፣ ያው ቀለማችንን ስንሞላ እንግዲህ ቀለማችን ስንጠቀመው wastage ይኖረዋል። የዛን wastage እንዴት አድርገን በቀላሉ ማስወገድ እንደምንችል፣ በነገራችን ላይ የጥገና ባለሙያዎች ቢመጡ ለቀለም ጭመራ ብቻ ከ700 እስከ 1500 ብር ድረስ እንደሚጠይቁ አውቃለሁ። ስለዚህ ከዛ ወጪ እንድናለን ማለት ነው። ይሄንን እንግዲህ በዚህ በቀጣይ በቪዲዮአችን ውስጥ ታገኙታላችሁ። እስከ መጨረሻው እንድትከታተሉን እየጋበዝኩኝ ወደ መጀመሪያው ቪዲዮ ይሄዳል። መጀመሪያው jam ሲያደርግ ኮፒ ማሽናችን ወይም ደግሞ paper jam ሲለን እንዴት አድርገን jam የሆነውን paper በቀላሉ ማውጣትን ወይም ደግሞ ማስወገድ እንደምንችል አሳያችኋለሁ ማለት ነው። ተከታተሉ።
የምታዩት Canon 2020 ነው ማለት የኮፒ ማሽናችን ስም። ስለዚህ በዚህ እናሳያችኋለን ማለት ነው። በመጀመሪያ test አደርጋታለሁ። Check ሳደርጋት jam ታደርጋለች አታረግም፣ check እናደርጋት። ይሄ ነው አሁን ምንም ችግር ስለሌለባት jam አታረግም። ተመልከቷት። Select paper አድርጋችሁ እዚህ ጋር ባለፈው ያሳያችሁ ነው። መጀመሪያ paper ወረቀት ስትሰጡት select ምናምን paper size ምናምን የሚል ይመጣላችኋል። ባለፈው የነገርኳችሁ ማለት ነው። በዛ መሰረት select አድርገን እንልክለታለን። Okay ስንለው ያው በቀጥታ ነው የኔዋ የምታወጣው። ምክንያቱም ምንም አይነት error ወይም ደግሞ ችግር ስለሌለባት እዚህ ጋር ነው የሚይዘው ነበር። ይኸው ይቆማል፣ jam ይል ነበር እዛ ጋር screen ላይ ማለት ነው። ግን ወሰደ፣ ምንም አይነት ነገር ችግር የለም። በዚህ በኩል ያወጣል ማለት ነው normally። ስለዚህ ምንም ችግር የለባትም ማለት ነው። ተመልከቱ፣ እኔ በጎን ነው ቅድም እንዳያችሁኝ የተጠቀምኩት። ስለዚህ በጎን ስጠቀም ይችኛዋን እዚህ ጋር ተከታተሉኝ። ፕረሷን ይቺን ፕረስ በእጄ ጫናታለሁ። ስጫናት ይሄ ይኸው ይከፈታል። ፕረስ ነው የምናደርጋት ወደ ውስጥ። ከዛ ቀስ አድርገን በጥንቃቄ ይሄንን እያወጣን በኋላ ከስር jam ካረገብን እዚህ ጋር አራት ማዕዘን እንስባለን። ከላይ ከሆነ እጀታችንን ይኸው ወደ ታች ስናዞረው እዚህ ጋር የነበረው paper ይላላል እንስበዋለን ማለት ነው። በቀላሉ በአራት ማዕዘን በመሳብ በቀላሉ እናወጣዋለን ማለት ነው። ምንም ሳንፈራና እንትን ሳንል ማለት ነው። እንዳይቆራረጥብን በጥንቃቄ። በጣም ጥሩ። ይሄን እዚች ጋር ደግሞ sensor ሯ ናት። ይቺ paper sensor ትባላለች። ይቺ ብዙ ወረቀት ካስገባን paper sensor ሯ sense ማድረግ ስታቆም jamming ይፈጠራል ማለት ነው። እዚህ ጋር የምታዩት paper sensor እዚህ ጋር sensor አለው ማለት ነው። Paper ኡ የ paper የመሸከም አቅሙ over ከሆነ።
በጣም ጥሩ። እንግዲህ መጀመሪያ paper jam ን አይተናል። አሁን ደግሞ ቀለም እንዴት አድርገን በቀላሉ ወደ ኮፒ ማሽናችን ገልበጥ እንደምንችል አሳያችኋለሁ ማለት ነው። ይህንንም እስከ መጨረሻው በመከታተል ራሳችሁን ከወጪና ካላስፈላጊ ድክመት ወይም ደግሞ ጊዜ ማጥፋት እንድትድኑ በቀላሉ በራሳችሁ መንገድ ቀለም እንዴት ወደ ኮፒ ማሽናችሁ መገልበጥ እንደምትችሉ አሳያችኋለሁ። እስከ መጨረሻው ተከታተሉ።
እሺ አሁን ደግሞ እንግዲህ ሁለተኛችን ቪዲዮ እንዴት ቀለም መሙላት እንችላለን ወደሚለው ነው የምንሄደው ማለት ነው። እንግዲህ ቪዲዮውን በትክክል ተመልከቱ። አሁንም በመጀመሪያ ልክ ያኛውን በዛ በኩል እንደከፈት ነው። አሁን ደግሞ በዚህ በኩል ይሄንን ዝም ብለን ወደዚህ ነው የምንስበው። ወደ አዮ ስንገነጥል ወደዚህ ቀስ አድርገን ማለት ነው ይከፈታል። ስለዚህ እዚህ ጋር ፕረስ የምናደርጋት አለች። ያው ተመልከቱኝ፣ እዚህ ጋር እኔ ስጫናት ይሄ ደግሞ የሚያሳየኝ ምንድነው? ወደዚህ አሽከርክረው ነው የሚለኝ። ወደዚህ ፕረስ ካረኩ በኋላ ወደዚህ አሽከርክረው፣ ፕረስ አረኳት ግጥም ማለት። ከዛ ይኸው ተመልከቱ፣ press ስታደርጓት ይገጥማል። ከዛ ማዞር ወደ አቅጣጫዬን ወደ ተሰጠኝ አቅጣጫ፣ ከዛ መሳብ ቀጥታ ይኸው ስስበው ወጣ ማለት ነው። ይኸው ወይም የ paper መገልበጫ በየቱ ነው በላይ ወጣ እንዳይፈስ ማለት ነው። ይኸው ራሱን ችሎ ዲዛይን ሲደረግ ራሱ አለው። ይሄ የምታዩት ቀዳዳ የ paper ማስገቢያ እንትን ማለት የቀለም ማስገቢያ ነው። ቀለማችንን በዚህ እናስገባለን። ይኸው እንደምታዩኝ shake እናደርገዋለን balance እንዲሆን የጨመርነው ቀለም ማለት ነው። ከዛ በኋላ ቀጥታ መልሰን ማስገባት ልክ እንዳወጣናት balance አድርገን እዚህ ጋር በጥንቃቄ፣ ምክንያቱም በቀላሉ ሊሰበሩ የሚችሉ material ኦች ስለሆኑ እነዚህ ጥንቃቄ በተሞላበት ግን በቀላሉ መስራት ስለሚችል ይኸው ምንድነው እዚህ ጋር ቅድም ወደዚህ አዙረናል አይደል? ወደ ግራ መመለስ አለብን። ይኸው መልሰን በቃ ራሷ lock ታደርጋለች ራሷ ማለት ነው። እዚህ ጋር መጣ። ይሄ lock ካደረግን በኋላ እንመልሳለን ከበላችን።
በጣም ጥሩ። እንግዲህ ሶስተኛው የኮፒ ማሽናችን ውስጥ የተጠራቀመውን wastage ቀለም በቀላሉ እንዴት አድርገን ማስወገድ እንደምንችል ነው ቅድም እንደነገርኳችሁ ማሳያችሁ ማለት ነው። እንግዲህ ማለት ኮፒ ማሽናችን ስትሰራ የ wastage ኡን የቀለሙን wastage የምታስቀምጥበት ራሱን የቻለ device አላት። ያንን device በማውጣት እንዴት አድርገን ያንን wastage ማስወገድ እንደምንችል በቀጣይ አሳያችኋለሁ። ተከታተሉ፣ እስከ መጨረሻው ስትከታተሉ ታገኙታላችሁ። እንቀጥል ወደ ቪዲዮ።
ሶስተኛው ቪዲዮአችን ደግሞ እንግዲህ wastage ማስወገድ። Wastage ማስወገድን በዚሁ ነው የምንከፍተው። ይሄን button ነው የምንከፍተው። እዚህ ጋር ሁለቱንም ልንከፍት እንችላለን። ይሄን እንከፍታለን። ይኸው እዚህ ጋር የእጀታ ምልክት ይታያለን። እዚህ ጋር ተመልከቱ፣ የእጀታ ምልክት እዚህ ጋር ማለት ነው። ይሄን የእጀታ ምልክት እንግዲህ እዚህ ጋር ምንድነው አቅጣጫ አለን። እያንዳንዱ device ኡ ሲሰራ አቅጣጫ አለው። እዚህ ጋር ከስር እንደምታዩት ይቺ ወደ የት rotate ማድረግ እንዳለብን ተቀምጣልናለች ማለት ነው። ይቺን እጀታ እንሄድና ወደ ተሰጠችን አቅጣጫ ይሄኛውን normally ፕረሳችንን ለ guarantee ወይም ደግሞ ለጥንቃቄ ይህንን lock እንከፍታለን ማለት ነው። ይሄን ወዲኛውን ተመልከቱ። አዎ ይሄን ከፈትኩኝ። ከዛ lock ኤን ወደዛ ይሄን lock ወደዛ አዞራለሁ ማለት ነው። ይሄ lock
ወደ ኋላ ዝግ አድርገን ማሽን እንዳይጎዳብን ስበን እናወጣዋለን።
አይ እንትናችን ነው ማለት rotate ሲያደርጉ እንዳይጋጩብን balance ኦቹ ነው በዛ በኩል የምናያቸው። ስለዚህ ይሄን እጀታችንን እናዞራለን በሰጠችን ከስር እንደምታያት ወደዚያ አሽከርክር ተብለናል። ይኸው እንወስደዋለን እስከ መጨረሻው ድረስ መግባት። ይኸው ያኛው የቀለም ጋናችን ብድግ አለልን። አየህ ብድግ ሲልልን እዛ ጋር ነው ማለት ነው። ይኸው ዝቅ ይላል ስንመልሰው፣ ይሄን ማየት ትችላላችሁ። ዝቅ ካለ balance ይመጣል ይሰራል ማለት ነው። ከፍ ካለ ግን እንደማይሰራ ነው የሚያሳየን። ይኸው ቦታውን ለቀቀ ማለት ነው። ስለዚህ ምን አደረግን አሁን ይሄን የቆሻሻ ማጠራቀሚያ ከላይ እንደምታዩት ይኸው እንስባታለን በእጃችን ጣታችን አስገብተን። ከዛ እዚህ ጋር መያዣ አለቻት በእጃችን የምትይዛት እዚህ ቀለበት ነገር በጣም ጥሩ ይቺን ማለት ነው። እንደምታዩኝ በእጄ ያዝኳት። ይቺን እጄ ከታች የምታዩት ነው። OPC ውን እሱን አውጥቼ እንደምታዩት እንግዲህ OPC ልቀይሩ ትችላላችሁ። እሱን ደግሞ መቀየር እንዴት እንደሚቻል አሳያችሁ እችላለሁ በሌላ ቪዲዮ። ግን OPC ውን በፒንሳ ስቤ ማውጣት እችላለሁ። ግን በቀላሉ በዚህ በኩል ያችን ይቺ button ይቺ ክዳን አላት። ይችንን አውጠን በዚህ መቀየር እንችላለን። በዚህኛውም መቀየር እንችላለን። በ OPC ያችን አውጠን በስር ስለሚሆን ቀለሙ ስለሚሄድ ግን አሁን ግን በዚህኛዋ እናሳያችሁ እስኪ። ይቺ በጥፍር ቀስ አድርጋችሁ በጥፍራችሁ ትፎለቅቋታላችሁ። ትንሽ ጠንከር ትላለች። ያው ቀስ አድርጋችሁ በጥፍር ነው የምትፎለቀቀው። አዎ ይቺን እያት አወጣ። ይቺ ክዳን ናት። ቆሻሻው disturb እንዳያደርገው ኮምፒውተራችንን። ያው ተመልከቱ የኮፒ ማሽናችን ይቺ hole አላት ራሷን ችላ ማስወጫ ማለት ነው። በዚች ቀዳዳ መሰረት ያው ይችን ወደ ስር እንዘቀዝቃትና አሁን እኔ ሰሞኑን ስላራገፍኩት ነው እንትን ያላልኩት፣ wastage ን already አራግፌያለሁ። ግን ይችን hole ወደ ስር ስንዘቀዝቃት ስንገለብጠው already ይወገዳል። ይችን ቅድም እንዳልኳችሁ በፒንሳ ስበን አውጥተን OPC ዋን OPC ውስጥ OPC ው እየተሽከረከረ የሚያስገባበት አለው ራሱን የቻለ ደግሞ ሌላ hole OPC ው ራሱ ዘግቶ የያዘው ማለት ነው። ሲሽከረከር ግን ቆሻሻ እየሰበሰበ የሚያስገባበት በዛም ማራገፍ እንችላለን፣ በዚህም ማራገፍ እንችላለን። ሁለት አይነት reserve አለን ማለት ነው። ስለዚህ OPC ውን ሌላ damage እንዳይደርስበት ጥንቃቄ ለማድረግ በዚች መጠቀም እንችላለን። በዛኛው ስለማይመከር ብዙም ማለት ነው። እንግዲህ ይህንን ከጨረስን በኋላ አጽድተን የኮፒ ማሽናችን ቆሻሻ ማጠራቀሚያ አጽድተን ከጨረስን በኋላ ቆሻሻውን ራቅ ያለ ቦታ ላይ ማስወገድ አለብን፣ disturb እንዳያደርገን። ምክንያቱም በጣም ብዙ ቆሻሻ ነው የሚወጣው ቶሎ ቶሎ ካልተጸዳ። በነገራችን ላይ እዚህ ጋር ይጠራቀማል ብዙ ቆሻሻ ማለት ነው። እና ይሄ ከሰል የሚመስል ነገር ነው፣ ብናኝ ነገር ነው፣ ግን በርካታ ነው። ያ እናራግፍና ቢቻል በካርቶን ወይም ደግሞ በላስቲክ ነገር አራግፈን ወስደን ራቅ ያለ ቦታ ብንደፋው ይመረጣል። ምክንያቱም አካባቢዎችን disturb ያደርጋል፣ customer ኣችንን disturb ሊያደርግ ይችላል። ስለዚህ ይህንን በጥንቃቄ አውጥተን ቆሻሻውን ካጠራቀምን በኋላ ቆሻሻውን ቆሻሻ ማጠራቀሚያ ውስጥ ይችን ግን መጨረሻ ላይ ይችን መክደን አለብን። ቆሻሻውን ካራገፍን በኋላ ያው በተኗ ለምን ኮፒ ማሽናችንን ቆሻሻው ብናኙ ከወጣ ወዲያው ውስጥ በጣም ስለሚረብሽ ማለት ነው። አይደለም ይሄ በኖ ቀርቶ ቶሎ ቶሎ ካልተጸዳ ከቆሸሸ እንኳን ኮፒ ማሽናችን በጣም ያዝገዋል። ያው እንደምታዩት በጥንቃቄ መልሳታለሁ እንዳወጣጡ አድርጌ ይኸው ድግፍ አድርጋችሁ በእጃችሁ መለስ ነው። ቀስ አድርጋችሁ ትንሽ ይቺ ታስቸግራለች፣ እንትኗ ሳይዟ ሰፋ ያለች ስለሆነች በጥንቃቄ ቀስ አድርጋችሁ አትፍሩት፣ ብዙም አትፍሩት፣ ብዙም ደግሞ አትደፋፈሩ። ያው ኤሌክትሮኒክስ እንደምታውቁት sensitive ስለሆነ ይህችን በቀላሉ መልሼ አስገባታለሁ ማለት ነው። ቦታው ላይ ግጥም ስትልልኝ እጀታዬ ሄጄ አዞራለሁ። ይኸው ይሄን እንዳትረሱ እጀታ ማዞራችሁ፣ ምክንያቱም ኮፒ ማሽኔ balance ካልሆነ ቀለሜና የቀለም መጭመቂያዬ መስራት ስለማይችል ማለት ነው። ይኸው አሁን ይቺን የቀለም ጋኔም ወረድ አለች፣ የቀለም መስጫውም balance ቦታውን ይይዛል። ከዚህ በኋላ በቀላሉ እንግዲህ አጸዳን ገጠምነ ማለት ነው። እንትናችንን ይሄን እንደምታዩት እንትኑ ኮፒው ለማድረግ balance ቦታው ላይ መቀመጥ አለብን። ይቺን ጥንቃቄ እንዳትረሱ ማለት ብዙ ጊዜ ልትረሳ ትችላለች። መልሼዋለሁ አልመለስኩትም የሚለውን እና ከፍታችሁ check አድርጋችሁ ደጋግማችሁ እርግጠኛ መሆናችሁ ማረጋገጥ ትችላላችሁ ቦታው ላይ ማስቀመጣችሁን ማለት ነው። ቦታው ላይ ካስቀመጣችሁ በኋላ በቃ ይሄ ነው እንግዲህ በቀላሉ አጸዳችሁ፣ ያለምንም ወጪ እናንተ ራሳችሁ አጸዳችሁ መገጣጠም ኮፒ ማሽናችሁ መልሳችሁ በቦታው ትገጥማላችሁ፣ ይሄንን ትገጥማላችሁ፣ ጨረሳችሁ ማለት ነው ስራችሁን። እንግዲህ ይሄንን ይመስላል። አመሰግናለሁ።
በጣም ጥሩ። እንግዲህ ተመልካቾቻችን ቪዲዮአችን ይሄን ይመስል ነበረ። እንግዲህ አይታችሁ ቪዲዮ ላይ ያያችሁትን የተረዳችሁትን comment አድርጎን ከተመቻችሁና ቪዲዮአችን ደስ ካላችሁ ደግሞ like እና subscribe በማድረግ አብራችሁን ሌሎች ቪዲዮቻችሁ እንዲደርሷችሁ ከፈለጋችሁ ደግሞ subscribe የምትለዋን የደወሏን ምልክት መጫን አለባችሁ። ሁሌም የኛ ቪዲዮ እናንተ ጋር በ notification ይደርሳችኋል ማለት ነው። አብረን እንስራ፣ አብረን እንደግ።